Came from the heart of the earth.
Where did you bury it?
The only reason you're still alive is because you haven't told anyone where it is.
You will find it for me.
My son! Where is my son?
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው እንደ ኤሮፓያኑ አቆጣጠር በ2006 ዓ.ም ለፊልም አፍቃሪያን የቀረበውን Blood Diamond የተሰኘውን የአፍሪካን አሳዛኝ እውነታ ያሳየ ድንቅ ፊልም ሲሆን፣ የፊልም አባትነት እና የአባት ኃላፊነት፣ ፍቅር፣ መስዋዕትነት እንዲሁም የአፍሪካን ሕዝቦች አሳዛኝ እውነታዎች የሚያሳይ ምርጥ ፊልም ነው። ታሪኩም እንደሚመቻችሁ ስለማልጠራጠር like ና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ፊልሙ በጅማሮ ከዓለም ካርታ ላይ አፍሪካን ለይቶ በማሳየትና ከአፍሪካ ካርታ ውስጥ ደግሞ የምዕራብ አፍሪካዊቷን ሀገር ሴራሊዮንን በማሳየት ነው። ወዲያው አንድ ጎልማሳ ሰው ፋኖስ ለኩሶ ዲያ የተባለው ወንድ ልጁን ትምህርት ቤት እንዲሄድ ይቀሰቅሰዋል። ባለቤቱ ጀሲ ሕፃን ልጃቸውን ታቅፋ ከሴት ልጃቸው ጋር ተኝታለች። ጎልማሳው ሰው ሰለሞን ቫንዲ ይባላል። በአንድ አነስተኛ መንደር ውስጥ በአሳ አጥማጅነት ነው ቤተሰቡን ይዞ የሚኖረው። ልጁ ተምሮ ዶክተር እንዲሆን ነው ፍላጎቱ። የሰለሞን ቫንዲ ልጅ ዲያ ከትምህርት ተመልሶ ከአባቱ ጋር ወደ ቤታቸው እየመጡ መምህርቷ ያስተማረችውን ይነግረዋል። ሀገሪቱ ስትመሰረት ኢትዮጵያ እንደነበረችና ጦርነቱ ሲያበቃ ዓለም ገነት ትሆናለች ማለት እንደሆነ የኢትዮጵያ ቃል ትርጉም ያስረዳዋል። በዚህ ጊዜም አማጽያኖች ወደዛች መንደር መጥተው አካባቢው ላይ ያገኙትን ሰው በጥይት መግደልና ቤታቸውን ማቃጠል ይጀምራሉ። ሰለሞን ቫንዲም ወደ ቤቱ በመሮጥ ባለቤቱንና ልጆቹን ያስወጣል። ቤተሰቦቹ ሲያመልጡ እሱ ግን ይያዛል። አማጽያኖቹም ራሳቸውን Revolutionary United Front ወይንም RUF በማለት ይጠራሉ። የያዟቸውንም ነዋሪዎች ቀኝ እጃቸውን በመጥረቢያ ይቆርጣሉ። በዚህም ከሰለሞን ቫንዲ በፊት አንድ ሰው ቀኝ እጁን ይቆረጣል። በመቀጠልም ሰለሞን ቫንዲን ወደ መቁረጫው ያመጡታል። የአማጽያኑ መሪ የሆነው ካፒቴን ፖይዝን እሱን እንዳይቆርጡትና የጉልበት ስራ መስራት ስለሚችል ወደ መኪናው እንዲጭኑት ያዛል። በዚህም ጭነውት መንደሩን አቃጥለው ይመለሳሉ። የፊልሙ መቼት ይቀየርና አውሮፓ ስብሰባ የተቀመጡ ሰዎችን ያሳየናል። በስብሰባው መሃል አንደኛው ተናጋሪ በአፍሪካ ታሪክ ውስጥ ጠቃሚ ማዕድን ከተገኘ ብዙ ሰው በአሳዛኝ ሁኔታ ይሞታል። በዝሆን ጥርስ፣ በወርቅ፣ በነዳጅ፣ አሁን ደግሞ በ diamond ምክንያት ሰዎች ይሞታሉ ይላል። በዚህም አያይዞ አንድ ዓለም አቀፍ ጥናት እንደሚያስረዳው diamond ኡ እየዋለ ያለው የጦር መሳሪያ ለመግዛትና የእርስ በርስ ጦርነትን ለማፋፋም እንደሆነ ይናገራል። በተጨማሪም ከግጭት አካባቢ የሚመጡ የ diamond ማዕድንን ላለመቀበል እገዳ ማውጣት ይኖርብናል ይላቸዋል። ትዕይንቱ ወደ ሴራሊዮን ይመልሰናል። ማዕድን ማውጫ ውስጥ ከሚሰሩ ሰዎች መካከል diamond ያገኘው አንደኛው ግለሰብ ወደ አፉ ይከታል። ይህንንም ያየው ካፒቴን ፖይዝን አምጣው ብሎ ከተቀበለው በኋላ ተኩሶ ይገድለዋል። ወዲያውም ትዕይንቱ ተቀይሮ ዳኒ አርቸር በ plane አማጽያኖች ጋር ይሄዳል። ኮማንደር ዚሮን ለንግድ እንደሚፈልገው ነግሯቸው ይገባል። በኮማንደር ዚሮ diamond ተቀብሎ በምትኩ የጦር መሳሪያ እንደሚያቀርብለት ተደራድሮ ይለያያል። ዳኒ አርቸርም ከአካባቢው ገበሬዎች ጋር በግና ፍየል እየነዳ ሲጓዝ ላይቤሪያ ድንበር ላይ በወታደሮች ይያዛል። ናሽናል ጂኦግራፊ ሰራተኛ እንደሆነ ለወታደሮቹ ኃላፊ ይነግረዋል። የወታደሮቹ ኃላፊ ግን ጩቤ በማውጣት ወደ ፍየሎቹ በመሄድ ከአንደኛው ፍየል ማጅራት ውስጥ ስፌት በመቅደድ diamond ኦቹን ያወጣል። በዚህም ዳኒ አርቸር ወደ ፍሪታውን እስር ቤት ተጭኖ ይወሰዳል። ፊልሙም ወደ ማዕድን ማውጫው ስፍራ ይመልሰናል። በዛም ሰለሞን ቫንዲ ተለቅ ያለ diamond ን ያገኛል። በእግሩ አውራጣትና መሃል ጣት መካከል ይደብቀዋል። ወዲያውም ለጠባቂው ሽንት ቤት መሄድ እንዳለበት ያስፈቅደዋል። ጠባቂውም ቶሎ ደርሶ እንዲመለስ ነግሮት ይፈቅድለታል። ሰለሞን ቫንዲም ጫካ ውስጥ እንደገባ ካፒቴን ፖይዝን አስቁሞ በደንብ ይፈትሸዋል። ነገር ግን እግሩ ላይ ፍተሻ ስላላደረገ አላገኘበትም። ቶሎ እንዲል ከነገረው በኋላ ይለያያሉ። ሰለሞን ቫንዲም ከተቀመጠ በኋላ በጨርቅ ጠቅልሎ ሊቀብረው ሲል ካፒቴን ፖይዝን ጥይት ደቅኖ እንዲሰጠው ያስፈራረዋል። በዚህ ጊዜ የመንግስት ወታደሮች ጥቃት መፈጸም ጀምረው ነበር። በተፈጠረውም ፍንዳታ ካፒቴን ፖይዝን diamond ኡን ሳይቀበል በፍንጥርጣሪ ተመቶ ይወድቃል። ሰለሞን ቫንዲም ቶሎ ብሎ ቆፍሮ diamond ኡን ይቀብረዋል። ወታደሮቹም ከቀበረው በኋላ ደርሰው ይይዙታል። ሰለሞን ቫንዲና ሌሎች የተያዙትን አንድ ላይ ጭነው ወደ ፍሪታውን እስር ቤት ይወስዷቸዋል። በዛም ሰለሞን ቫንዲን ያየው አንድ አይኑን የተጎዳው ካፕቴን ፖይዝን የት እንዳደረገውና ከዚህ በፊት እንደዚህ አይነት ትልቅ diamond አይቶ እንደማያውቅ ይናገራል። ዳኒ አርቸር በዛው እስር ቤት ስለነበር በንቃት ያዳምጣል።
ካፕቴን ፖይዝንም ለታሳሪዎቹ ከዚህ ሰው ላይ diamond ኡን ላመጣልኝ 100,000 ዶላር እሰጠዋለሁ ብሎ ይናገራል። ሰለሞንም ስለምን diamond እንደሚያወራ እንደማያውቅ፣ ሁሉን ነገር በሱ ምክንያት እንዳጣ እየጮኸ ይነግረዋል። ካፒቴን ፖይዝን እየዋሸ እንደሆነና ስሙን እየጠራ ቤተሰቦችን ይይዛቸዋለሁ እያለ መዛት ይጀምራል። ትዕይንቱም ተቀይሮ ዳኒ አርቸር ከእስር በጓደኛው አማካኝነት ይወጣል። ያስፈታው ሰውም ኮሎኔሉ diamond ኡን ድንበሩን ስላላሳለፈ ደስተኛ እንዳልሆነ ይነግረዋል። ዳኒም ኮሎኔሉን እንዲረሳውና እስር ቤት ውስጥ አሳ አጥማጅ የነበረ ሰው እንዳለ እና ትልቅ diamond በእጁ እንደሚገኝ ይነግረዋል። እንዲያስፈታውም ነግሮት ይለያያሉ። ወደ መኝታ ክፍሉም በመሄድ ጥርሱ ውስጥ የደበቃትን አንዲት ቅንጣት diamond አውጥቶ ወደ መሸጫ ይሄዳል። በዚህ ጊዜ አንድ ነጭ ሰው የዳኒን መኝታ ክፍል ሰብሮ ይገባል። ዳኒ አርቸርም diamond ዷን ይሸጣል። ሰለሞን ቫንዲም ከእስር ተፈቶ የዳኒ ጓደኛ እስር ቤት ጓደኛ እንዳፈራ ነግሮት ገንዘብም ሰጥቶት ጥሎት ይሄዳል። በዚህ ግራ የተጋባውም ሰለሞን ቆሞ ይቀራል። ዳኒ አርቸር ቤት የገባው ነጭ ሰው በመኪና ውስጥ ሆኖ እየተከታተላቸው ነበር። ዳኒ ወደ መዝናኛ በመሄድ ለአስተናጋጁ ጠቀም ያለ ገንዘብ ሰጥቶት አሪፍ ዕቃ እንደሚፈልግ ይነግረውና ቢራ ይዞ መዝናኛ ውስጥ ያያትን ቆንጆ ሴት ሄዶ ይተዋወቃታል። ስሟም ማዲቦ እንደሆነ ትነግረዋለች። አሜሪካዊት እንደሆነች ከአነጋገሯ ማወቅ ወዲያው ነበር የቻለው። እሷም ነጭ ደቡብ አፍሪካዊ እንደሆነ ስትገምት ከሩዲዥያ እንደሆነ ይነግራታል። ዚምባብዌያዊ ነህ ማለት ነው ትለዋለች። አፍሪካ ላይ እየሆነ ስላለው ነገር እያወራት ለ bartender ኡ TIA ይለዋል። ማዲም ምንድነው TIA ብላ ትጠይቀዋለች። ዳኒም "This is Africa" ማለት እንደሆነ ይነግራታል። ማዲ መልሳ አንተስ የትኛው ነህ፣ ኮንትሮባንድ ነጋዴ ብላ ትጠይቀዋለች። Diamond እንደሚያዘዋውርም ትነግረዋለች። እሱም ወታደር እንደሆነ ይመልስላታል። እሷም ቫንዲካፕ ለተባለው ድርጅት ነው ወይ ብላ በአሽሙር ትነግረዋለች። እሱም ችግር ውስጥ መግባት እንደሌለባት ይነግራታል። ማዲም መልሳ በግፍ ስለሚገኝ diamond ስራ ምን ያህል ችግር ውስጥ እንደገባው ታውቃለህ ትለዋለች። ዳኒም ጋዜጠኛ ነሽ አይደል ብሏት ጥሏት ይሄዳል። እሷም ተከትላው ለ5 ዓመታት ሴራሊዮን ምንም አይነት diamond ወደ ውጪ እንዳላከችና ጎረቤት ሀገር የሆነችው ላይቤሪያ ግን 2 ቢሊዮን ዶላር የሚያወጣ የ diamond ግብይት እንደፈጸመች፣ የሚያስገርመው ነገር ላይቤሪያ ምንም አይነት የ diamond ማዕድን የሌላት ሀገር መሆኗና ቫንዲካፕ የተባለው የ diamond መሸጫ ድርጅት በኮንትሮባንድ ወደ ላይቤሪያ በማጓጓዝ የግፍ diamond ላይ እንዳልተሳተፈ እያስመሰለ ነው ትለዋለች። ዳኒም ከኔ ምን ፈልገሽ ነው ይላታል። እሷም ሁሉን ነገር ስለሚያውቅ እንዲተባበራት ትለምነዋለች። ዳኒም ጥሏት ይሄዳል። ወደ መኖሪያው ሲመለስ ቤቱ ተሰብሮ ንብረቶቹ ተሰባብሮ ያያል። በዚህም ተበሳጭቶ ወጥቶ እየሄደ እያለ በመንገድ ላይ ኮርዴል የተባለውን ቤቱ ገብቶ የሰባበረውን ጓደኛውን ያገኘዋል። ከሱም ጋር ስለ ቤተሰቦቻቸው እያወሩ መንገድ ላይ ዳኒ ይመታዋል። ቴሌቪዥኑን በመስበሩ እንደሆነ የመታውና ለኮሎኔሉ ገንዘቡ እንደሚሰጠው እንዲነግረው መልእክት ነግሮት ይሄዳል። በሌላኛው የፊልሙ ትዕይንት ሰለሞን ቫንዲ በአንድ የ UNHCR ድርጅት ውስጥ ከተለጠፈው የስም ዝርዝር ውስጥ የቤተሰቦቹን ስም እየፈለገ ይታያል። ወዲያው የፊልሙ መቼት ወደ ሰለሞን ቫንዲ ቤተሰቦችና ጥቂት ከአማጽያኑ ጥቃት ያመለጡ ሰዎች ተደብቀው ያሳየናል። ትዕይንቱም ወደ ሰለሞን ተመልሶ የቤተሰቦቹ ስም እንደሌለ ለአስተባባሪዎቹ ሲያስረዳ ያሳየናል። መቼቱም ተመልሶ የሰለሞን ቤተሰቦች ከተደበቁበት ቦታ አማጽያኑ ደርሰው የሰለሞንን ወንድ ልጅ ዲያን ነጥቀው ይወስዱታል። በሌላ ትዕይንት ዳኒ አርቸር ወደ ኮሎኔል ኮትሴ ይሄዳል። በዛም ኮሎኔል ኮትሴ አማጽያኑ መልሰው የ diamond ማውጫውን መቆጣጠራቸውን እና መንግስትም አማጽያኑን እንዲወጉለት ሊከፍለው መሆኑን ኮሎኔል ኮትዜ ይነግረዋል። ዳኒ አርቸርም ለአማጽያኑ ጦር መሳሪያ ትሸጥላቸዋለህ፣ መንግስትም እነሱን እንድትጥልለት ይከፍልሃል። በዚህም ከሁለቱም ጥቅም ስለምታገኝ በጣም ሀብታም ትሆናለህ ማለት ነው። በጣም ጥሩ ዘዴ ነው ይለዋል። ኮሎኔል ኮትዜም ሁሉን ነገር አድርጎ ለዚህ እንዳደረሰውና አዲስ ስለሰማው ትልቁ diamond ይጠይቀዋል። በዛውም አፍሪካን ለቀህ ወዴትም አትሄድም ብሎ ያዘዋል። ወዲያውም ፊልሙ ወደ ፍሪታውን ይመልሰናል። ዳኒ አርቸር ሰለሞን ቫንዲ ወደሚኖርበት መኪና ጋር በመሄድ ስለ diamond ኡ እና የት እንዳደረገው ይጠይቀዋል። ሰለሞንም ስራ እንደረፈደበት ነግሮት ጥሎት ይሄዳል። ሰለሞን የሚሰራው በአንድ ሆቴል ውስጥ ለተገልጋዮች ሻንጣ በማገዝ እንደሆነ ይታያል። ፊልሙም በሌላኛው ትዕይንት የሰለሞን ቫንዲ ልጅ የሆነው ዲያንና ሌሎች ህጻናትን አማጽያኖቹ በዱላ ሲደበድቧቸው ያሳያል። አማጽያኑም ልጆቹን መሳሪያ አተኳኮስና ሰው መግደልን ያስተምሯቸዋል። አይናቸውን ሸፍነው የሰለሞን ልጅ የሆነውን ዲያን ሰው ያስገድሉታል። በመቀጠልም ሰለሞን ቫንዲን ቤተሰቦችህን አገኛቸዋለሁ ሲል የነበረው ካፒቴን ፖይዝን ዲያን የፈለግከውን ጠይቀኝ አደርግልሃለሁ ሲለው ይታያል። የፊልሙ ትዕይንትም ፍሪታውን ይመልሰናል። ማታ መዝናኛ ቦታ ዳኒ ይመጣል። በዛም ከዚህ በፊት ጥሩ ዕቃ አዘጋጅልኝ ብሎ ጠቀም ያለ ገንዘብ ከከፈለው barman መሳሪያ ይቀበለዋል። በዛም ጋዜጠኛዋን ማዲቦንን በድጋሚ ያገኛታል።
እንዲደንሱ ጠይቋት በዳንሳቸው መሃልም ስለ ቫንዲካፕ ድርጅት ትጠይቀዋለች። በጥያቄዎቿ የተበሳጨውም ዳኒ ጥሏት ወደ barman ኡ ይመለሳል። እሷም ተከትላው ትሄዳለች። እሱም ምንም ብታደርግ ነገሮችን እንደማትቀይራቸው ይነግራታል። በተጨማሪም አንቺም የግፍ diamond ን ትሸጫለሽ ይላታል። እንዴት ብላ ትጠይቀዋለች። እሱም ለምትጽፊው መጽሐፍ ግብአት አርገሽ ተጠቅመሸዋል፣ ስለዚህ እኔ ላይ ብቻ መፍረድ አትችይም ብሎ ያስረዳታል። ዓለም ያለንን ነገር ትፈልገዋለች፣ እሱም ርካሽ መሆኑን ነው። ስለዚህ በጋራ ንግድ እየሰራን ነው ይላታል። በዚህ የተናደደችው ማዲም ሁሉም ግን አፍሪካውያን እርስ በርሳቸው የተገዳደሉበትን ይፈልጋል ማለት አይደለም፣ በአንተ ባይሆንም በየቀኑ ግን ጥሩ ስራዎች ይሰራሉ ብላው ጥላው ትሄዳለች። በቀጣዩ ትዕይንት በሬዲዮ አማጽያኑ ለዋና ከተማው 10 ኪሎ ሜትር እንደቀራቸው ይሰማል። ወታደሮች ሰዎችን እየፈተሹና ከአካባቢው በማስወጣት ላይ ናቸው። ሰለሞን ቫንዲ በሚሰራበት ሆቴል ውስጥ ከዳኒ አርቸር ጋር ይገናኛሉ። ዳኒም diamond ኡ የት እንዳለ የሚነግረው ከሆነ ብዙ ሰዎችን ስለሚያውቅ ቤተሰቦቹን እንደሚያገናኙ ይነግረዋል። ይህንን እየተነጋገሩ እያለ ከተማው በአማጽያኑ ይወረራል። ሰለሞን በዳኒ ሐሳብ ተስማምቶ መሮጥ ይጀምራሉ። አማጽያኑም በህዝቡ ላይ መተኮስ ይጀምራሉ። የአማጽያኑ ኃይልም ከፍ ያለ ስለነበር ከተማውን ይቆጣጠራሉ። ሰለሞን እና ዳኒም ከጦርነቱ በትግል አምልጠው ይወጣሉ። ከተማውንም ጥለው በመንግስት ቁጥጥር ስር ወደ ሆነችው ከተማ ከህዝቡ ጋር ይሰደዳሉ። በዛም ዳኒ አንድ ጋዜጠኛን ማዲ ቦን የተባለች አሜሪካዊት ጋዜጠኛ እንዲጠራለትና የምትፈልገው ታሪክ እሱ ጋር እንዳለ እንዲነግራት ይልከዋል። ማዲም ዳኒና ሰለሞን ወዳሉበት ትመጣለች። ዳኒም ከሰለሞን ጋር ያስተዋውቃታል። ቫንዲካፕ ስለተባለውም ድርጅት በስውር እሱ ወደ ላይቤሪያ የሚያሻግረውን diamond እንደሚወስድ ይነግራታል። በተጨማሪም ሰለሞን ቫንዲን እንድትረዳው ይጠይቃታል። እሷም እየተጠቀመበት እንደሆነ ትነግረዋለች። ዳኒም እሱ እየተጠቀመበት እንደሆነና እሷም ራሱን እየተጠቀመችበት እንደሆነ ይነግራታል። በዚህም ተስማምተው ወደ ስደተኞች ካምፕ ይዛቸው ትሄዳለች። በዛም ሰለሞን ባለቤቱን እና ሕፃን ልጃቸውን እንዲሁም ሴት ልጃቸውን ያገኛቸዋል። በዚህም የተደሰተው ሰለሞን ወንድ ልጁ የት እንዳለ ለባለቤቱ ጀሲ ይጠይቃታል። እሷም አማጽያኑ እንደወሰዱት ትነግረዋለች። በዚህ ያዘነውም ሰለሞን ቫንዲ መጮህ ይጀምራል። ልጄ የታለ እያለ ይጮሃል። በዚህም ወታደሮች ይደበድቡታል። መጮሁን ካላቆመ ወታደሮቹ ሊተኩሱበት እንደሚችሉ ዳኒ ነግሮት ከቦታው ይመለሳሉ። በሌላኛው ትዕይንት ዳኒ አርቸር ማዲ የጻፈችውን ጽሑፍ ከኮምፒውተሩ ላይ በማንበብ ከእሷ ጋር ጭቅጭቅ ይጀምራሉ። እሷም ሰዎች እንደዚህ አይነት ጌጥ እንዳይገዙ ለማድረግ በማስረጃ አስረግጬ መጻፍ ይኖርብኛል ትለዋለች። ዳኒ ኮሎኔሉ ጋር ለመድረስ ጋዜጠኛ መምሰል እንዳለበት፣ ሰለሞን ደግሞ ካሜራማኑ ሆኖ መጓዝ እንዳለበት ይጠይቃታል። እሷም አይሆንም ትለዋለች። በዚህ ጊዜ ዳኒ ያለውን እውነት ከሴራሊዮን ጀምሮ ላይቤሪያ ከዛም በህጋዊ መልክ ወደ ውጪ እንደሚወጣ ያስረዳታል። እሷም ቫንዲካፕ የተባለው ድርጅት አለበት ብላ ጠይቋለች። ዳኒም አዎ ብሏት ሙሉ ማስረጃዎችን ይሰጣታል። ነገር ግን ጽሑፉ ከታተመ በኋላ እሱ ሟች እንደሆነ ነግሯት ዳኒ ጋዜጠኛ፣ ሰለሞን ደግሞ የእሱ ካሜራማን ሆኖ ከጋዜጠኞቹ ጋር ጉዞ ይጀምራሉ። በመንገድ ላይም በተከፈተባቸው ድንገተኛ ጥቃት የነዳኒ ሹፌር ተመቶ ይሞታል። ዳኒም መኪናውን እየነዳ ከተኩሱ አምልጠው ጫካ ውስጥ ይገባሉ። በዛም በሚሊሻዎች ተይዘው ወደ አንድ ህፃናት ወደሚያድጉበት ስፍራ ይወሰዳሉ። በዛም ቤንጃሚን ማጋ የተባለ ሰው ይቀበላቸዋል። ህፃናቱም ከአማጽያኑ ለማትረፍ ድርጅቱ እንደተቋቋመ ያስረዳቸዋል። በመኪናም ወደሚፈልጉት ቦታ ሲወስዳቸው ህፃናት በሆኑ የ RUF ታጣቂዎች ተመቶ ይቆስላል። ነገር ግን ዳኒና አብሮት ያሉት ማዲና ሰለሞን በጥይቱ ሳይመቱ ያመልጣሉ። መኪናውን ይዘው ወደ ኮሎኔል ኮትዜ የጦር ካምፕ ይደርሳሉ። ዳኒም ከኮሎኔሉ ጋር ይነጋገራል። ኮሎኔሉም diamond ኡን እንዲያመጣ ይነግረዋል። ዳኒም ከጦር ካምፑ የሚያስፈልጋቸውን ነገር ሰርቆ ማዲን plane ውስጥ እንድትገባ ያግባባታል። በዛውም ማስረጃ ሊሆናት የሚችለውን ማስታወሻውን ሰጥቷትና የስልክ አድራሻዋን ተቀብሏት ከሰለሞን ጋር diamond ኡ ወዳለበት ስፍራ ያመራሉ። በመንገድ ላይም አማጽያኑ በመኪና ሲመጡ አይተው ጫካ ውስጥ ይደበቃሉ። በዚህ ጊዜ ከአማጽያኑ መካከል ልጁን ያየ የመሰለው ሰለሞን ዲያ ብሎ ይጣራል። ይህንን ድምፅ የሰሙት አማጽያኑ መኪናውን አቁመው ተኩስ ይከፍታሉ። ዳኒና ሰለሞንም ለጥቂት ያመልጣሉ። በዚህ የተበሳጨውም ዳኒ ከአሁን በኋላ እንደዚህ አይነት ነገር ቢፈጽም እንደሚገለው ነግሮት ጉዟቸውን ይቀጥላሉ። ወደ አንድ በአማጽያኑ ወደ ተጠቃ መንደር ይደርሳሉ። በዛም አንድ ሽማግሌን ያገኛሉ። ሰለሞን ቫንዲም በሀገራቸው ቋንቋ ያወራቸዋል። ዳኒም ምን እንዳሉ ሲጠይቀው በትክክለኛው መንገድ ላይ እንደሆኑ እንደነገሩት ይነግረዋል። ትንሽ እንደሄዱም ዳኒ መንገዱ በዚህ ነው ይለዋል። ሰለሞን ግን አይደለም ይለዋል። በዚህ የተጋጩትም ዳኒና ሰለሞን መደባደብ ይጀምራሉ። ዳኒ መሳሪያ ያወጣበታል። ሰለሞን ግን ልጁን ማግኘት እንዳለበት አስረግጦ ይነግረዋል።
በዚህ የተስማማውም ዳኒ ልጁን ለማስመለስና diamond ኡንም በዛው ለመውሰድ ተስማምቶ መንገዳቸውን ቀጠሉ። ከብዙ ጉዞ በኋላ ወደ አማጽያኑ ጦር ካምፕ ይደርሳሉ። ዳኒም የጦር ካምፑን መገኛ ለኮሎኔል ኮትዜ ደውሎ ጥቃት እንዲፈጽም ይነግራቸዋል። ሰለሞንም ልጁ ከነሱ መካከል ስለሆነ በምሽት ተመሳስሎ ገብቶ ያገኘዋል። ልጁ ግን አላውቅህም ብሎ ይጮህበታል። ግርግሩም ሲፈጠር መሳሪያ አንስተው ያማርኩታል። በንጋታውም ካፒቴን ፖይዝን ተመልሶ እንደሚመጣ ያውቅ እንደነበር ይነግረዋል እና diamond ኡን የማያወጣ ከሆነ ልጁን እንዳገኘው ሁሉ ባለቤቱንና ሴት ልጁን አግኝቶ የራሱ እንደሚያደርጋቸው ነገረው። በዚህ ጊዜ የኮሎኔል ኮትዜ ጦር ጥቃት መፈጸም ጀመረ። በዚህም ግርግር ሰለሞን ካፒቴን ፖይዝንን ይገድለዋል። ውጊያውም አብቅቶ ኮሎኔል ኮትዜ ከዳኒ ጋር በ diamond ኡ ክፍፍል 60-40 ይስማማሉ። የሰለሞን ልጅ የሆነው ዲያን በማስያዣነት ይዘውት diamond ኡን የደበቀበት ቦታ ይሄዳሉ። ሰለሞንም በያዘው አካፋ ኮሎኔል ኮትዜን ይመታዋል። ዳኒ የኮሎኔሉን ጠባቂዎች በጥይት መትቶ ይገድላቸዋል። በተጨማሪም ዳኒ ኮሎኔል ኮትዜን ተኩሶ ይገድለዋል። ነገር ግን ዳኒ በነበረው ተኩስ ልውውጥ ጎኑን ተመቶ ደሙ መፍሰስ ይጀምራል። ሰለሞን diamond ኡን ከቀበረበት ያወጣል። የተቀሩት ወታደሮች ተኩስ ስለከፈቱባቸው በሩጫ አካባቢውን ጥለው ይሄዳሉ። ዳኒም diamond ኡን ከሰለሞን ተቀብሎት ለጓደኛው አውሮፕላኑን ከፍታ ላይ አሳርፎ እንዲጠብቃቸው በስልክ ይነግረዋል። ጎኑን የተመታው ዳኒ መጓዝ ስለከበደው ሰለሞን ተሸክሞት የተወሰነ ይሄዳል። ነገር ግን ዳኒ ያቅተዋል። ከሰለሞን ትከሻ ላይም ይወርዳል። ዳኒም diamond ኡንና መሳሪያውን ለሰለሞን ሰጥቶት ወደ አውሮፕላኑ ከነ ልጁ እንዲሄድ ያዘዋል። በተጨማሪም የማዲን ስልክ ቁጥር የያዘውን ወረቀት ይሰጠዋል። ሰለሞንም ልጁን ይዞ ወደ አውሮፕላኑ ይሄዳል። ዳኒም ስልክ ለማዲ ደውሎ ሰለሞንን እንድትረዳውና እሱ ግን እንደማይመጣ ይነግራታል። እሷም እንደተጎዳ በድምፁ አወቀች። ዳኒም ስልኩን ይዘጋዋል። በዛም ዳኒ አርቸር በሞት ያሸልባል። ፊልሙ መቼቱ ተቀይሮ ለንደን ይወስደናል። በዛም ማዲ ቦውንና ሰለሞን ቫንዲ ይታያሉ። ማዲ ለማስረጃ የሚሆናትን ፎቶ ለማንሳት ጥሩ ቦታ ከያዘች በኋላ ሰለሞን የቫንዲ ካፕ ተወካዩ ሰው ሲሞንስ ያሳየውን 2 ሚሊዮን ፓውንድ በቂ እንዳልሆነና ቤተሰቦቹ ሙሉ ከሱ ጋር ሲሆኑ እንደሚሸጥለት ነግሮት ይለየዋል። በቀጣዩ ትዕይንት ከተወሰኑ ቀናት በኋላ ሰለሞን ቫንዲ 2 ሚሊዮን ፓውንዱንና ቤተሰቦቹን ተቀብሎ diamond ኡን ለቫንዲካፑ ሰው ሲሞንስ ይሸጠዋል። በሌላኛው ትዕይንት የማዲ መጽሔት ታትሞ ማህበረሰቡ በቫንዲካፕ ላይ እንዲነሳና ባለስልጣናት በጉዳዩ ዙሪያ ተሰባስበው ማዕድናት ሊዘረፉ እንደማይገባና ባለቤቱም የተገኘበት አካባቢ ህዝብ እንደሆነ በመድረኩ ተነግሮ ሰለሞን ቫንዲም ለምስክርነት ተጠርቶ መድረኩ ላይ ይወጣል። የፊልሙን ፍጻሜ እዚህ ላይ ይሆናል ማለት ነው። ለዛሬው ያቀረብንላችሁ የፊልም review ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ምርጥ የሆነ ፊልም መርጠን review እናቀርብላችኋለን። Share፣ like፣ comment ማድረጎትን አይርሱ። እናመሰግናለን።